አቤል አቡና ሞጆ ተገኘ። አሁን በተሰማ ሰበር መረጃ ፓስተሩ አቤልን ከአዲስ አበባ ቦሌ ልዩ ስሙ ዩጎ church አካባቢ አግቶ ወስዶ በመኖሪያ ቤት ውስጥ አስሮ ቆይቶት ከ2 ቀን በኋላ ትላንትና ማታ በሞጆ በሚገኝ
አቤል አቡና የተባለው ወንድማችን የታሰረበት አግባብና የተያዘበትን እንዲሁም ደግሞ በህገ መንግስቱ ከተረጋገጠው የነጻነት መብትና ያለ አግባብ የመያዝ ጉዳዮችን በተመለከተ ህጉ ምን ይላል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል አልፋለን ማለት ነው። የዛሬ መረጃችን የሚሆነው አቤል አቡና ወንድማችን ከቅርብ ጊዜ ወዲህ ከፕሮቴስታንቱ እምነት ሐሰተኛ ነቢያትን እያጋለጠ እውነትን እየሰበከ የሚገኝ ወንድማችን ነው እና እሱ ወንድማችን መታፈኑ ያውቃልና ትላንት የሰራላችሁ ቪዲዮ አለ በእንድ ነው። ከትላንት ወዲያም የሰራሁት ብዙ ብዙ መረጃዎች ነበሩ እና ወንድማችን ታፍኖ ነበር። በምን እንደታፈነ አይታወቅም ነበር እና እግዚአብሔር ይመስገን የታፈነበትም እና ደግሞ ህጉን በምን መልኩ ይሄን ነገር ያያል የሚለውን ቪዲዮ ነው ይዤላችሁ መጣሁት። ቀደም ብለን የምናየው ቪዲዮ እሱ ይሆናል። በቀጣያችን መረጃችን የሚሆነው አንዲት ነብይት ስለ አቤል አቡና እውነትም የሚመሰክር ልጅ ነው፣ እንዴት በዚህ ልክ ወንጌላውያን አማኞች እንደዚህ ታረጋላችሁ በሚለው ልዩ ምክር ድምጿን እያሰማች ይገኛል። ፊት ለወንድማችን እያለች ማለት ነው። በሌላኛው ቪዲዮ እንዴት በዚህ ልክ ትዝታው ሳሙኤል መቃወሚያ እየተጠቀምክ ካሌንደርን እንዴት አትጠቀምም እያለ ዮኒ ማኛ ደግሞ እያሽቃበጠ ይገኛልና ቪዲዮን አብረን የምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎች እንደምታገኙ ስለማንጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ቀን በቀን 11 ሰዓት ድረስ ስለምናመጣላችሁ ወቅታዊ ጉዳዮችን ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
እንግዲህ የተወደዳችሁ ቤተሰቦቻችን ሰላም ለእናንተ ይሁን። እንግዲህ ብዙዎቻችንን ያስጨነቀውና ወንድማችን አቤል አቡና የት እንዳለ ለማወቅ ብዙ ጥረት አድርገን ነበር። አጋጣሚ ሆኖ እዚህ ሞጆ ፖሊስ ጣቢያ አቦ ቀበሌ አቦ ቀበሌ አግኝተነዋል እና አይተነዋል።
አቦ ቀበሌ ሰላም ነው። አቦ ቀበሌ አግኝተነው ጠይቀነው ወጥተናል። እዛ ባለበት ሁኔታ ላይ እንግዲህ ያለውን ሁኔታ እኔና ወንድሜ ያያዘ ልደታ አይተነው
እንግዲህ ሁላችሁም ወንድማችን አቤል አቡናን በጸሎታችሁ አስቡት እና እስካሁን ድረስም ደግሞ ፍርድ ቤት አልቀረበም። እንግዲህ ያለነው ደግሞ ተክለ ሃይማኖት ቤተክርስቲያን ነው። አባታችን አቡነ ተክለ ሃይማኖት በቃል ኪዳናቸው ያስቡ። የቅዱሳን አምላክ ይርዳ፣ የልጆች አምላክ ነፃ እንዲያወጣ እንመኛለን። በሞጆ ያላችሁ ኦርቶዶክሳውያንም ሆናችሁ ፕሮቴስታንት እምነት ተከታይ የሚሆናችሁ ሁላችሁም ሞጆ ቀበሌ አቦ ፖሊስ ጣቢያ ነው የሚገኘው ወንድማችን አቤል አቡና ሁላችሁም እየሄዳችሁ እንድትጠይቁትና እግዚአብሔር ያስፈታ እንድትሉት አደራ እላለሁ። አቤል አቡና እግዚአብሔር ካንተ ጋር ይሁን።
አዎ፣ እግዚአብሔር ካንተ ጋር ይሁን። አቤል አቡና እንጸልይልሃለን። የእግዚአብሔር ቸርነት ካለበት እስር ቤት እንዲያስወጣ ጸሎታችን ነው። ሁላችንም ኦርቶዶክሳውያን ስላንተ እንጸልይልሃለን።
አዎ፣ ሁላችሁም ደግሞ comment ላይ እየገባችሁ አቤል አቡና እንወድሃለን እያላችሁ comment ስጡ። እግዚአብሔር አምላክ ነፃ አውጥቶ ከቤተሰቦች ጋር ከልጆች ጋር እንዲቀላቅል ምኞታችን ነው። ሰላም ለእናንተ ይሁን።
ጠበቃና የህግ አማካሪ አያሌው ቢታኔ ነኝ። እንግዲህ ይህ ወንድማችን አቤል አቡና የሚባለው እንደሚታወቀው በማህበራዊ ሚዲያ ላይ ሃይማኖታዊ አስተምህሮቶችን በማስተማር እንዲሁም ደግሞ በራሱ ያመነበትን ትችት በማቅረብ የሚታወቅ ወንድማችን ነው። ይህን ወንድም በተመለከተ ህጉ ምን ይላል የሚለው ላይ ለምን አትሰራም፣ እንዲሁም ደግሞ ድምፁ ነው የሚሉ ተደጋጋሚ ጥያቄዎች ስለቀረቡ ይህንን መልእክት ለማስተላለፍ ተገድጃለሁ ማለት ነው። ስለዚህ ይህንን መልእክት ግን የማስተላልፈው ስለ ልጁ መያዝ፣ አያያዝ፣ ማን ያዘው፣ እንዴት ያዘው የሚለው ግልጽ መረጃ የሌለ በመሆኑ፣ ነገር ግን አንድ ግለሰብ ሲያዝ ሊከተል የሚገባ የሚይዘውስ አካል ማን ነው፣ እንዴትስ ነው ሊያዝ የሚችለው፣ ቀጣዩ ሂደቶች ውስጥ ምንድን ናቸው የሚሉ ጉዳዮች ላይ ከህግ አንጻር መመልከቱ ተገቢ ነው። በእውነት ግን አሁን ላይ እንደ ሀገር ሀገራችን ያለችበት ነባራዊ ሁኔታ ላይ አንድ አቤል አቡና ብቻ አይደለም እየተያዘ ያለ አግባብም ደግሞ ጫና እየደረሰና እየታሰረ በብዙ መልኩ መከራ እየደረሰባቸው ያሉት ማለት ነው። ስለዚህ የተለያየ መንግስትን የሚደግፍም መንግስትን የሚቃወምም እንዲሁም ደግሞ ስልጣን አለኝ የሚልም አካል እንዲሁ በዘፈቀደ ግለሰቦችን በኃይል በመያዝና እንዲሁም ደግሞ ከተወሰነ ጊዜ በኋላ ከሰወሩ በኋላ መልቀቅ እንዲሁም ደግሞ የገድለዋቸውም አስከሬናቸውን የመጣል ሌሎችም ሌሎችም አይነት ተግባራትን በተከታታይ ስንሰማ እንገኛለን። ስለዚህ እንደ ሀገር እንዲህ አይነት ተግባራት ላይ በተለይ የሰላምና ደህንነትን የማስጠበቅ ትልቅ ኃላፊነት ያለበት ከደህንነት መስሪያ ቤት እንዲሁም ደግሞ ከጸጥታ ተቋማት አንጻር መንግስታዊ ኃላፊነት ያለባቸው ስለሆኑ እነዚህ ጉዳዮች ላይ በጥልቀትና በአስተውሎት ይሰራሉ ብለን ተስፋ እናደርጋለን። ነገር ግን ህጋችን ምን ይላል የሚለውን ስንመለከት ሰዎች የአካል ደህንነት መብት እንዳላቸው፣ ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት እንዳለው፣ እንዲሁም ደግሞ በህገ መንግስቱ አንቀጽ 17 ላይ የነጻነት መብትን በተመለከተ ከህግ ከተደነገገው ስርዓት ውጭ ማንኛውም ሰው ወይም ደግሞ ሴት ነጻነቱን ነጻነቷን እንደማታጣና ከዚህም አግባብ ከህግ ከተደነገገው ውጭ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይችል ህጉ ግልጽ በሆነ ቋንቋ አስቀምጧል ማለት ነው። ስለዚህ detention የምንለው ዜጎች ሲያዙ ወይም ደግሞ ሲታሰሩ ከበቂ በላይ ጥርጣሬ ያለባቸው መሆኑን፣ እንዲሁም ደግሞ ሲያዙ ሊነገራቸው የሚገባው የህግ ድንጋጌ ያለ መሆኑን፣ ሰባት Miranda warnings የምንላቸው ነገሮች አሉ። ከነዚህ ውስጥ መካከል ዝም የማለት መብት፣ እንዲሁም ደግሞ ከዚህ በኋላ የሚናገራቸው ማናቸውም ንግግሮች እሱ ላይ እንደማስረጃ እንደሚቆጠሩ፣ በ48 ሰዓት ውስጥ ችሎት የመቅረብ፣ ጠበቃ የማግኘትና መሰል የሆኑ መብቶችን exercise የማድረግ ሙሉ መብት አለው ማለት። ስለዚህ አሁን ባለውና እየደረሰን ባለው መረጃ እንዲሁም ደግሞ በማህበራዊ ሚዲያ እየተነገሩ ካሉት ነጥቦች አንጻር ስንመለከት ይህ ወንድማችን አቡና እስካሁን ድረስ ለችሎት እንዳልቀረበ፣ የያዘውም አካል ግለሰብ መሆኑን ስንመለከት ይህ arbitrarily የሆነ ከባድ ወንጀል እና ኃላፊነት ሊያስጠይቅ የሚችል ነው። ወደፊት መንግስትም ሆነ እሱ ከወጣ በኋላ የሚነግረን ነገሮች ይኖራሉ። እሱን እየተከታተልን ደግሞ ህጋዊነቱንና ለህግ ኃላፊነትና ተጠያቂነት ውስጥ ኃላፊነት ሊወስዱ የሚገቡ ግለሰቦችን በአግባቡ መንግስትም ደግሞ እየተከታተለ እርምጃ ይወስዳል ብለን ተስፋ እናደርጋለን። ስለዚህ ወንድማችን አቡና ወንጀል ፈጽሞ ከሆነ በህጉ አግባብ ችሎት ቀርቦ መብቱ የሚጠበቅበት ሁኔታ ሊኖር ይገባል እላለሁ። አመሰግናለሁ።
ወረዳ ፖሊስ ጣቢያ ወስዶ ጥሎታል ማለት ነው። የሞጆ ወረዳ አዲስ ፖሊስ ጣቢያ ኃላፊዎችም አቤል አቡና ወንጀለኛ ሳይሆን በአንድ ጉልበተኛ የታገተ የወንጌል አገልጋይ መሆኑን ተረድታችሁ ፍቱት እንላለን። ሁላችንም ወደ ቤቱም ይሂድ እንላለን። ለሞጆ አካባቢ ሰዎች ደግሞ የምንናገረው እዛ አካባቢ ያላችሁ ፕሮቴስታንት የሆናችሁ ሰዎች እንድትጎበኙት እንላለን። ሞጆ አዲስ ፖሊስ ጣቢያ ላይ ይገኛል ማለት ነው። ጎብኙት። ፓስተሩ ደግሞ ምን እያደረገ እንደሆነ፣ ህግ ባለበት ሀገር እንደዚህ መደረግ የለበትም። እሱም ወደ ህግ መቅረብ አለበት እንላለን። ሁላችንም ፕሮቴስታንት የሆንን ሰዎች ይህ መረጃ share እናድርግ፣ ኮፒ እናድርግ፣ comment እናድርግ።
እውነት የጠላችባቸው፣ ሐሰት በላያቸው ላይ የነገሰች፣ ህዝቡንም ኢትዮጵያንም አምርረው የሚጠሉ ክፉዎች በመድረክ ጭምር እየተጠሩ እየተሞገሱ እየተጨበጨበላቸው ይሸለማሉ። እውነትን የሚገልጡ፣ ሐሰትን የሚቃወሙ፣ ለምን ብለው የሚሞግቱ ይታጎራሉ፣ ይታሰራሉ፣ ይሳቀቃሉ። ወንድም አቤል አቡና በዚህ ሰሞን ሐሰተኛ ነቢያትን በማጋለጥ በርካታ ታማኝ መረጃዎችን ጭምር አምጥቶ በመጥቀስ ነጭ ነጯን ሲናገር ሰነበተ። ወሰዱት፣ የት እንዳደረጉትም አይታወቅም። ወንድም አቤል አቡና የቆምክለት እውነት ፍሬ ሆኖ በስሎ ነገ ደስ በሚል ሁኔታ ለአንተ ክፍያ ሆኖ እንደሚመጣ ጥርጥር የለውም። ባለህበት እግዚአብሔር አምላክ ይጠብቅህ። ወላዲት አምላክ ካንተ አትለይ። ክፉን ፈጽሞ አንስማ። እውነትን የሚናገሩ በየትኛውም መልኩ ሊከበሩ ይገባል ብዬ አስባለሁ። አቤል አቡና ስለተናገረው እውነት ዋጋ ከፈለ።
በውድቀቴ ሊሳለቅ ያንዣበበው ጠላቴ ተመልሷል ተዋርዶ።
አቤል አቡና የተባለው ወንድማችን የታሰረበት አግባብና የተያዘበትን እንዲሁም ደግሞ በህገ መንግስቱ ከተረጋገጠው የነጻነት መብትና ያለ አግባብ የመያዝ ጉዳዮችን በተመለከተ ህጉ ምን ይላል?
ለማን ነው ወንጌል የምትነግሩት? እናንተ ነፍሰ ገዳዮች ናችሁ። እናንተ ማፊያዎች ናችሁ። እናንተ ሰውን በቁም የምትገሉ ናችሁ። አንተ ልጆችን ሰብስበህ ቤት ሚስትህን አቅፈህ ተኝተሃል። ዛሬ እግዚአብሔር ከሰማይ አይቶሃል። እግዚአብሔር ፍርዱን ይሰጥሃል፣ ይሰጥሃል። እግዚአብሔር ፍርዱን አይቀርም። ዛሬ ምናልባት ሁሉ ነገር ሞልቶልህ guard ኖሯችኋል፣ ጦር መሳሪያ ታጥቃችኋል። የትኛውን ወንጌል ነው ለመሆኑ እየሰበካችሁ ያላችሁት? ምን ወንጌል ነው እየሰበካችሁ ያላችሁት? ወንጌል ፍቅር እንደሆነ ነው የምናውቀው እኛ። ወንጌል ሰላም እንደሆነ ነው የምናውቀው። ወንጌል ይቅር ባይ አስታራቂ እንደሆነ ነው የምናውቀው። እንዲህ አይነት ወንጌል አናውቅም። ስለዚህ አንተ ሰው ልቀቀው አቡና። ለልጆቹ ያስፈልጋል፣ ለቤቱ ያስፈልጋል። በግል አልሰደበህም፣ በግል አልደበደበህም። እንደ እግዚአብሔር ቃል ያወጣከውን በአደባባይ የምታወሩትን ተችቷል፣ ተናግሯል። ሌላ ያደረገው ነገር የለም። ሌላ ያደረገው ነገር የለም። ምነው እናንተ ጣዖት አመለካችሁ እንትን አደረጋችሁ እያላችሁ ትቃወሙ የለም እንዴ? እና የእናንተ ጣዖቶች ናቸው እነሱ፣ ሐሰተኞች ናችሁ ብሎ ተሟግቷቸዋል። ሌላ ያደረገው ነገር የለም።
ሐሰተኞች ናቸው ነው ያለው። አሁንም እኛም እንላለን ሐሰተኞች ናቸው። ስለዚህ እውነት ስለሌላችሁ፣ በእውነት ስለማትሟገቱ ያላችሁ ጦር መሳሪያ ነው። ስለዚህ በጦር መሳሪያችሁ ያላችሁ bodyguard ነው። ከህዝቡ የዘረፋችሁትን ገንዘብ ለ bodyguard ኣችሁ ትከፍላላችሁ። የራሳችሁ መንግስት አላችሁ። በመንግስት ሀገር ህግ እኮ ቢይዘው ችግር የለም ወንድሜ። ቅድም ፍርድ ቤት ይቀርባል አለ አይደል? ፍርድ ቤት የሚባል ነገር ያለ ይመስለኛል። ፍርድ ቤት ይቀርባል አይደል? ይከሰሳል። በ24 ሰዓት ውስጥ ወይ በ48 ሰዓት ውስጥ ፍርድ ቤት ይቀርባል። ግን አፍናችሁ ነው ከመንገድ ላይ የወሰዳችሁት። ስለዚህ አቡናን መልሱት፣ ወደ ቤቱ መልሱት። ያስፈራራኸው ሰው ሰምተንሃል። ስታስፈራራው አለቅም ምናምን ብለህ ሶፊ live ላይ ነው የተናገርከው። ጋቢ የምትባል ሰው መልሰው ወስደከዋል። አቡናን አሳፍነኸዋል። ስልጣን አለኝ ብለህ አልተናገረህም። የተናገረህ እንደ እግዚአብሔር ቃል ነው። ልትሟገት ትችላለህ እንደ እግዚአብሔር ቃል። አንተ ግን ዛሬ በጉልበት፣ በሀብት፣ በብርታት ታምነህ የትኛውን ወንጌል ነው እየሰበክ ያለኸው? የትኛውን ወንጌል ነው የምትናገረው? የትኛውን ህዝብ ሰብስበህ ነው እግዚአብሔር መሐሪ ነው ብለህ የምታወራው? ንገረኝ፣ የትኛውን ህዝብ ነው? ንገረኝ፣ የትኛው ህዝብ ነው? ማንን ነው ከሲኦል የምታስመልጠው? አንተ ወንጌል ነው ያዝከው ወይንስ ነፍስ ለመግደል ነው የወጣኸው? ስለዚህ ልጁን ወደ ቤተሰቡ መልስ። ወደ
ከእስልምና ሃይማኖት የመጡ ዘጠኝ አገልጋዮችን ጨምሮ 295 ደቀ መዛሙርት ተገቢውን ትምህርት አጠናቀው ስልጣነ ክህነት ተቀበሉ። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉ። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ ለ278 የአብነት ተማሪዎች የድቁና ማዕረግና ለ17 ዲያቆናት ማዕረገ ቅስና ሰጥተዋል። በዛሬው ዕለት ስልጣነ ክህነት የተቀበሉት የቤተ ክርስቲያን አገልጋዮች በዘጠኝ ወረዳ ቤተ ክህነት ስር ካሉ ገዳማትና አድባራት የአብነት ትምህርት ቤቶችና መጋቢ የአብነት ትምህርት ቤቶች ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት ሲሆኑ ሁሉም የመመዘኛ ፈተናውን በብቃት ያለፉ ናቸው። ከእነዚህም ስልጣነ ክህነት ከተቀበሉት አገልጋዮች መካከል ሁለት ካህናትና ሰባት ዲያቆናት ከእስልምና የመጡ ቤተሰቦቻቸውን ጭምር ተጠምቀው የሥላሴን ልጅነት እንዲያገኙ ብርቱ ተጋድሎ የፈጸሙ እንደሆነ የሀገረ ስብከቱ የካህናት ዋና ክፍል ኃላፊ የሆኑት ሊቀ ሕሩያን መሰረት ዳኛቸው ለብፁዕ አቡነ መልከ ጼዴቅ ገለጻ አድርገውላቸዋል። ብፁዕ አቡነ መልከ ጼዴቅም በዕለቱ በቃለ በረከታቸው ክህነታቸው የሰመረ እንዲሆን አሁንም የታዘዛችሁትን ሁሉ የምትፈጽሙ መሆን ይገባችኋል። ራሳችሁን በሁለንተና የምታበቁ ሁኑ። በትምህርት ላይ ትምህርት፣ በእውቀት ላይ እውቀት የምትጨምሩ ጎበዞች መሆን አለባችሁ። ካህናት የሆናችሁ መንፈሳዊ ኮሌጅ ገብታችሁ ለመማር ዝግጁ ሁኑ። ዲያቆናትም ነገ በዕድሜ ትንሽም ብትሆኑ የሳይንሱን ትምህርታችሁን ሆነ የአብነትን በብቃት አጠናቃችሁ ካህናትና መነኮሳት ሆናችሁ ቤተክርስቲያናችሁን በበለጠ ስልጣን የምታገለግሉ ለመሆን በርቱ ሲሉ መልእክታቸውን አስተላልፈዋል ማለት ነው። ሌላው ከእስልምና ዓለም ከነቤተሰቦቻቸው ተጠምቆ በዲቁና ስታገለግሉ የነበራችሁ ካህናት ታሪካችሁ አስተማሪ ነው። አሁንም ወደ በለጠው በቅድስና ስራ እሱ እግዚአብሔር ተጠርቷቸዋልና እንኳን ደስ አላችሁ ያሉት ብፁዕነታቸው የሳይንስ ትምህርታችሁን አጠናቀው ዲግሪ ለያዙ በ2018 ዓ.ም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የትምህርት እድልም ሰጥተዋቸዋል። ለሁለቱ ከእስልምና ዓለም ለመጡ ካህናት የእጅ መስቀል፣ ለዲያቆናቱ ደግሞ ወንጌልን ብፁዕነታቸው ሸልመዋቸዋል።
መቋሚያውን ተጠቅመ እዚህ ያለውን በሙሉ ተጠቅመ ጳጉሜን አልጠቀምም ማለት ይከብዳል። ወንድሜ በማስተዋል ነው። ይኸውልህ እዚህ ጋር ያለው ይታያል። ሙሉ የምናውቀው በኦርቶዶክስ ነው። ይህን ሁላ ተጠቅመ ግን ጳጉሜን አልፈልጋትም ካልክ you got a problem። ስለዚህ ልቦና ይስጥ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እነዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ 11 ሰዓት ላይ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።